ክብር ለእግዚአብሔር ይሁን። ቅዱሳን እንዴት ናችሁ? ሰላም ናችሁ? ሳምንቱ እንግዲህ እንዴት አለፈ? ትምህርቱንስ እንዴት አያችሁት? እንግዲህ ብዙዎቻችሁ በዚህ ትምህርት እንደተባረካችሁና በአዲስ ልምምድ ውስጥ እንደገባችሁ ሰምቻለሁ። አንዳንዶችም ብዙ ጥያቄዎች ጠይቃችሁኛል። በጣም ጥሩ ጥሩ ጥያቄዎች፣ በሱም ላይ በስልክ ተደዋውለን ብዙ ተነጋግረናል። ደስ ይላል። ከሩቅም ከሀገር ውጭም ከሀገር ውስጥም ያላችሁ ብዙ በዚህ ውስጥ ብዙ ጥያቄዎችን አቅርባችሁልኛልና በዛም ተነጋግረን ተወያይተናል። ጥሩ ትምህርት ላይ ነው ያለነው። ጥሩ ትውውቅም አድርገናል። ጌታ እየተባረከ ይሁን። ይህን እንግዲህ ስል ይህን እድል የሰጠንን እግዚአብሔርን እጅግ አድርገን እናመሰግናለን። እንዲህ አይነት ሚዲያ የሰጠንን እግዚአብሔር እጅግ አድርገን እናመሰግናለን። ለምን ብዙ ጊዜ አንድ ጊዜ ያስተላለፍኩበት ጊዜ አለ በሌላ ፕሮግራሞች ላይ መድረክ ያጣ እውነት በሚል አገልግያለሁና መድረክ ያጣ እውነት ያልኩበት ምንድን ነው? እሱ እኛ አገልጋዮች በነጻነት የምናገለግልበትን፣ ውስጣችን የተሞላውን የምንናገርበትን፣ እውነትን የምንገልጽበት መድረኮች የሉም። ለምን? ዝጎች ናቸው ብዙ መድረኮች። ያው ሰው የሚፈልጋቸውን መናገር፣ ያ አካባቢ የሚፈልገውን ብቻ መናገር፣ ሰው ደስ የሚሰኝበትን ብቻ ፈልጎ መናገር አብዛኛው በዚህ ውስጥ ስለሆነ መድረክ ያጣ እውነት ያልኩት ለዚህ ነው። አሁን ግን መድረክ አግኝተናል። የምንተነፍስበት፣ ውስጣችን ያለውን እውነት የምንገልጽበት፣ ለማንም እንደዚህ ለመንካት ያንን ለመንካት ሳንል እውነትን ግን የምንናገርበት መድረክ ይህን ስላዘጋጀ በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ የዚህን ፕሮግራም አዘጋጆች እንዲሁም መስራችና ባለ ራእዩንም እጅግ አድርጌ ላመሰግናቸው እፈልጋለሁ። ጌታ ዘመናችሁን ይባርክ። አሁንም ይህ ራእይን እግዚአብሔር ያስፋ። በእውነት በብዙ ርቀት ውስጥ ያሉ ማንም የማይደርስላቸውን እየደረሰ ያለ ጣቢያ ስለሆነ፣ የቴሌቪዥን ስርጭት ስለሆነ እጅግ አድርጌ እግዚአብሔርን አመሰግናለሁ። ስለዚህ ስለ ማለዳ ስንቅ ፕሮግራም ወይም GMM TV እግዚአብሔር የተባረከ ይሁን። እንግዲህ ባለፈው ጊዜ እንደቀጠልን ባለፈው ብዙ ተነጋግረናል። በማሰላሰል በሚለው ብዙ ሄደናል። ማሰላሰል ምን ጥቅም እንዳለው፣ ማሰላሰል እንዴት ማሰላሰል እንዳለብን፣ ያ የማሰላሰል ጥቅሞችን ሁሉ በስፋት ከዚህ ቀደም አይተናል። ወይም meditate ማድረግ በሚለው ብዙ አይተናል። ያንን አሳልፈን ተያያዦች ስለሆኑ ደግሞ ተመስጦ፣ እንዳውም ማሰላሰል ስለ ቅድስና፣ ለቅድስና ምን ያህል ይጠቅማል ማሰላሰል። ሰው ዝም ብለህ ተቀደስ፣ ዝም ብለህ ሽሽ፣ ዝም ብለህ ብትለው ውስጡ የተሞላው ነገር ከሌለ አይሆንም እና በማሰላሰል ውስጥ ግን ሰው ውስጡን በእግዚአብሔር ቃል ይሞላል። በማሰላሰል ውስጥ ደግሞ ሰው ቅድስና ውስጥ ይገባል። ከክፉ ሊሸሽ ይችላል። በአስተሳሰብም በድርጊትም ሊወጣ ይችላል። ይህንን ባለፈው ጊዜ ተምረናል። ሌሎች ያላያችሁ ከሆነ፣ ሳይመቻችሁ ቀርቶ መሀል መሀሉን ብቻ እያያችሁ ያላችሁ ከሆነ እንግዲህ በዩቲዩብ ላይ ይተላለፋል። GMM TV ኢትዮጵያ በሚለው ውስጥ ገብታችሁ ቀደምት የነበሩ ትምህርቶችን በሙሉ ማግኘት ትችላላችሁ እና መጠቀም ትችላላችሁ። ጌታ እየተባረከ ይሁን። ከዛም በመቀጠል ደግሞ ተመስጦ በሚለው ብዙ አይተናል። የተመስጦ ጥቅሞችን አይተናል። ስለ ተመስጦ ብዙ ብለናል። ተመስጦ ማለት ሳያንቀላፉ በዙሪያው ያለውን ረስቶ ልዩ ሀሳብ መያዝ ነው። ሕሊናን ወደ አንድ ነገር ላይ መስቀል። ተመስጦ ማለት በአንድ ነገር ላይ ሁሉን ነገር አሸንፎ፣ ሌላውን ነገር አሸንፎ በአንድ ነገር ቁጥጥር ስር መግባት ነው እና ስለ ተመስጦ ስንናገር በግሪኩ በሁለት ከፍዬ ነው ባለፈው ጊዜ ያስተማርኩት። አንደኛ መገረም ወይም መደነቅ ሲሆን፣ ሁለተኛው ደግሞ ማሸለብ፣ ሸለብ ብሎ ልክ እንዲህ ሸለብ ብሎ የሚሄዱበት ወይም ጴጥሮስ በሰገነት ላይ ወጥቶ ሐዋርያ ሥራ 10:10 ላይ በሰገነት ወጥቶ እንደሆነው ማለት ነው። ያ አማርኛው ተመስጦ ነው የሚለው፣ ግን በእንግሊዘኛው trance ነው የሚለው። Trance ማለት ደግሞ ሸለብ ማድረግ፣ ሸለብታ ውስጥ መግባት፣ በዛ ውስጥ ሆኖ ራእይን አየሁ ይላል። ሰማይ ተከፍቶ መጋረጃ እንደዚህ ሆነ እንዲህ ሆነ እያለ ታሪኩን አይተናል። እንግዲህ ስለ ተመስጦ ይህንን ሁሉ ተመልክተናል ባለፈው። ተመስጦ ራእይ አይደለም፣ ከራእይ በፊት ያለ ወደ ራእይ የሚወስደን እንጂ ራእይ አይደለም። ተመስጦ በራሱ የተመስጦ ጥቅሞችን አይተናል። ተመስጦ ምን ይጠቅማል? ተመስጦ በሳይንሱ ምን አይነት በተመስጦ ዓለም የተረዳችውን አይተናል። ስለ አእምሮ ውጥረትን እንዴት እንደሚቀንስ፣ ኮሌስትሮልን እንዴት እንትን እንደሚል ብዙ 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 ነገሮችን እንግዲህ ተመልሼ አልሄድም፣ እነኛን አይተናል። መመሰጫ ስፍራዎች በሚልም ተነጋግረናል። መመሰጫ ስፍራዎች ያስፈልጉናል። አሁን ለእግዚአብሔር ጊዜ የምንሰጥበት ጊዜ፣ ለእግዚአብሔር ሰዓት የምንሰጥበት ስፍራ ማለት ሊያውከን ከሀሳባችን ሊበታትን የማይችሉ ስፍራዎችን መምረጥ እንዳለብን ይህንን ስፍራ እንደሚያስፈልግ አይተናል። ጸጥ ያለ ስፍራ፣ ስልካችንን፣ ቲቪያችንን፣ ብዙ ነገሮችን አስተካክለን በቃ አምላካችንን አክብረን ለአምላካችን ጊዜ የምንሰጥበት ሰዓት እንደሆነ አምነን በሚመቸን ሁኔታ ወይም በመንበርከክ ሊሆን ይችላል፣ በመተኛት ሊሆን ይችላል። በሚመቸንና ራሳችንን ነፃ አድርጎ በጥሩ መንፈስ ወደ እግዚአብሔር ጋር በምንገሰግስበትን ምቹ ስፍራን መፍጠር ማለት ነው። ሰፋ ያለና ቀለል ያለ ልብሶችን ማድረግ፣ አለመጨናነቅ፣ መጨነቅ ሌላ ሀሳብ ውስጥ ስለሚጨምረን ከዛ ሀሳብ ስለሚያወጣን ማለት ነው። በተመስጦ ሀሳብን ማሸነፍ የሚለውን ደግሞ አይተናል። በተመስጦ ሀሳብን ማሸነፍ ለምሳሌ አንድ አሞራ ብዬ ተናግሬያለሁ። ከመሬት ሲነሳ ይሄ 9.8 gravity ለቆ ለመውጣት በኃይል ይታገላል። ከዛ በኋላ ነው ወደ ላይ ሲወጣ አንድ የመታው የትና የት ርቀት የሚሄደው መንሳፈፍ ይጀምራል ማለት ነው። ይሄን ከወጣ በኋላ ልክ እንደዚሁ በተመስጦ ሀሳብን ማሸነፍ ስንንበረከክ ሀሳባችን ብዙ ሀሳቦች ይመጣሉ። እነኛን እንዴት እናሸንፋለን የሚለው አይተናል። እንዴት እንጠቀም የሚለውን ወይም ደግሞ እንዴት ነው ይህን መጠቀም የምንችለው? ያለ ተመስጦ መመላለስ ባልተገራ አእምሮ መኖር ነው። ያለ ተመስጦ ሰው የተገራ አእምሮ አለው የምንለው ተመስጦ፣ ትክክለኛ ተመስጦ ለአንድ ነገር ሌላውን አሸንፎ መግዛት ሲችል ያ የተገራ አእምሮ ነው የሚኖረው። ውጤታማም የሚሆነው በዚህ መንገድ ነው። ስለዚህ እንዴት እንጠቀም ስንል ይሄንን አንደኛ ለአገልጋዮች፣ ለአገልጋይ ወሳኝ ነው ተመስጦ። በአገልግሎታችን በምናገለግልበት ስፍራ በምናገለግልበት ሕዝብ መካከል ዝም ብሎ ያለ ተመስጦ የሆኑ አገልግሎቶች ከባዶች ናቸው። ለምሳሌ ብንወስድ ሁለተኛ ነገሥት ላይ ብንሄድ ሁለተኛ ነገሥት 8:11 ላይ እንዲህ የሚል ቃል ነው ያለው። ከላይ ከ10 ጀምሮ ላንብበው። ኤልሳም ሂድ መዳንስ ትድናለህ። እንግዲህ ኤልሳም ወደ ደማስቆ ወጣ ይላል። ከ7 ጀምሮ ስንመለከተው ወደ ደማስቆ ወጣ፣ የሶርያም ንጉሥ ወልደ አዴር ታሞ ነበረ ይላል። ስለ ወልደ አዴር እሞታለሁ ወይስ አልሞትም፣ ሂድና ነብዩን ጠይቅልኝ ያለበት ስፍራ ነው እና ወደ ኤልሳ መጥቶ ይሄ የተላከው ሰው እንደዚህ ይላል። ኤልሳም ለመልእክተኛው እንዲህ ይለዋል፣ ሂድ መዳንስ ትድናለህ በለው፣ ነገር ግን እንዲሞት እግዚአብሔር አሳይቶኛል አለው። እስኪያፍርም ድረስ ትኩር ብሎ ተመለከተው። የእግዚአብሔርም ሰው አነባ። አዛሄልም ጌታዬ ለምን ያነባል አለ። እርሱም በእስራኤል ልጆች ላይ የምታደርገውን ክፋት ስለማውቅ ነው። ምሽጎቻቸውን ታፈርሳለህ፣ በእሳት ታቃጥላለህ፣ ሕፃናቶቻቸውን ትጨፈጭፋለህ፣ እንዲና እንዲህ ታደርጋለህ እያለ ምንድን ነው በዚህ ስፍራ ላይ የፈለግኩት አንድ ሰው ሲያገለግልም ሆነ በሚያገለግለው ነገር ላይ በዚህ ስፍራ ላይ ስንመለከት ሰውየው እስኪያፍር ድረስ ትኩር ብሎ ይላል። Any ነገር እግዚአብሔርም መንፈስ ቅዱስም ትኩረት ሊሰጠን ይችላል፣ እንድናተኩር ተመስጦ ሊያመጣብን ይችላል ብዬ አስባለሁ። ከዛ ውጭ ግን ተመስጦ የግላችን ነው፣ ለአንድ ለወደድነው ነገር የምንሰጠው ከራሳችን የምንሰጠው ፍቃድ ነው። ስለዚህ ይሄ ሰው ሲመጣ ሊያገለግለው ሲል ንጉሱ ባመጣው ጥያቄ ሊያገለግል ሲል ምንድን ነው ያደረገው? ኤልሳ በጣም ትኩረት ሰጥቶ ነው፣ በጣም በተመስጦ ውስጥ ሆኖ ነው ይህን ሰው አየው እስኪያፍር ድረስ ይላል። ለምን በስጋው አፈረ? ይህን ያህል ተመስጦ ውስጥ ገብቶ የሚያየኝ ለምንድን ነው አለ። በዛ ተመስጦ ውስጥ ሆኖ ግን ምን ያይ ነበረ? ያንን ሁኔታ ያይ ነበረ። ይሄ ሰው፣ ይሄ የተላከው ሰው ንጉሥ ሆኖ በእስራኤል ላይ ምን አይነት ክፋትን እንደሚያመጣ ያይ ነበረ። ተመስጦ ውስጥ ስንሆን ለመንፈስ ቅዱስ ልባችን፣ ሀሳባችን ክፍት ነው የሆነው። መንፈሳችን ከመንፈስ ቅዱስ ጋር የሚገናኘው በተመስጦ ውስጥ ሆነን ለዛ ነገር ትኩረት ስንሰጠው ነው ለማለት ፈልጌ ነው። ስለዚህ በተመስጦ ስናገለግል ትልቅ ነገር ነው። እኔ አሁን ብዙ ጊዜ አንዳንድ ጊዜ ከጠቀመ የራሴንም ልምምዶች ብናገር ደስ ይለኛል። በተመስጦ ያልሆኑ ጸሎቶች በጣም አድካሚዎች ናቸው። ዝም ብሎ ገለብ ገለብ የሆኑ ነገሮች ናቸው። ተመስጦ እንዴት ይጠቅማል ስትሉኝ፣ አሁን ለምሳሌ በፊት እንዳልኳችሁ በፊት በተለማመድኩበት ልምምድ ከምኖርበት ቤት ሌላ ቦታ ላይ ለጸሎት ብዬ የተከራየሁት ቤት ነበረ። ለብቻዬ ቤት የተከራየሁት ነበረ እና በዛ ጊዜ ላይ ስጸልይ፣ ስለሆነ ስፍራ ላይ ስጸልይ መጀመሪያ ዝምዬ ገገገገ ዳዳዳዳዳ ማለት እንደ አውቶማቲክ እንትን መተኮስ ሳይሆን መጀመሪያ ስፍራውን አያለሁ። በመንፈሴ ሆኜ በተመስጦ እዛ ስፍራ ላይ እጓዛለሁ፣ እዛ ስፍራ ላይ እገባለሁ። ሐሳቤ ምኔ ሁሉ እዛ ውስጥ ይገባል። ያ የታመመ ሰው ሊሆን ይችላል፣ ያ ጥያቄ ያለው ሰው ሊሆን ይችላል። እሱ ቤት ገብቼ፣ ግቢው ገብቼ፣ በሩን ከፍቼ እንደምገባ ያህል እየቆጠርኩ በጣም ተመስጬ እጄን ላዩ ላይ የጫንኩት ያህል ተመስሎ እጸልያለሁ። በጣም በተመስጦ ማለት ነው። እጄ ውስጥ እንደገባ አድርጌ ነው የምጸልየው። በዚህ ጸሎት ውስጥ፣ በዚህ ጸሎት ላይ በጣም ኃይለኛ ነገር ሲሆን አይቻለሁ። ጸሎታችን ራሱ ተመስጦ ይፈልጋል ብዬ ነው የምናገረው። ለምሳሌ በዛ በነበርኩበት ስፍራ ላይ የራሴ ልምምድ ውስጥ ሁላችሁም ግቡ እያልኩ አይደለም፣ ግን አንዳንዴ ልምምድ መናገርም እግዚአብሔር ያስለመደንም ነገር ከጠቀማችሁ መናገር ጥሩ ነው። ትዝ የሚለኝ ሌላ ስፍራ ነው የተከራየሁት፣ ግቢያችን ሌላ ነው እና ከዚህ ቤት እወጣለሁ። በመንገድ እንደሚጓዝ ሰው በመንፈስ እሄዳለሁ። በመንፈስ በተመስጦ እሄዳለሁ። መንገዱን አውቀዋለሁ፣ እሄዳለሁ፣ እጠመዘዛለሁ፣ እገባለሁ፣ በር ከፍታለሁ። ያ ግቢያችን ውስጥ ያሉት ላይ ቤቶች ሁሉ ላይ እጅ ጭኜ እጸልያለሁ። በቤታቸው እየገባሁ የገባው ያህል እትዬ እንትና ቤት ገብቼ እጄን ጭኜላቸው ለልጆቻቸው ለቤቱ እጸልያለሁ። ቀጥሎ ያለው ቤት እገባለሁ። ቀጥሎ ያለው ቤት እገባለሁ። ዙሪያውን ግቢ ውስጥ በሙሉ ዞሬ እያንዳንዱን ሰው እጄ ውስጥ አድርጌ እጸልያለሁ። በኃይል እጸልያለሁ። ወደ ማታ ጨርሼ ጸሎቴን ሲሄድ በዛ ስፍራ የሚሆነው ነገር ተአምር ነው። ብዙ አጋንንቶች ወድቀው ግማሹ ለምሳሌ አልናገርም፣ የሆነ ሰው የማውቀው አለ፣ የሚቅምበትን ቦታ ሁሉ አለ። ቁጭ ብሎ እየቃመ እጄን ጭኜ ግን እኔ ጸልይ ነበረ በመንፈሴ ማለት ነው። እና እዛ ሲሄድ ጫቱም ደርቋል፣ እሱም እዚህ ጋር ወድቋል፣ ተኝቷል። ነገሮች በሙሉ ቁጭ ብለዋል። ገብቼ አንኳኩቼ ስገባ ሰውየው የለም እና አስነስቼ አንኳኩቼ እንዴት ምንድን ነው እሱ የሆንከው ምናምን ስል ምን እንደሆንኩ ዛሬ አላቅም፣ ይኸው ጫቱም ጠወለገ ሳልቅመው እኔም እኮ በቃ የለሁም ሌላ ዓለም ነበርኩ፣ ወድቄ ነበር እዚህ ጋር ምንድን ነው ዛሬ የተፈጠረው? እዛ ግቢ ውስጥ አንዳንዶች አጋንንት ወድቀው ነው የማገኛቸው። እንትና ስትጮህ ነበር፣ እንትና እንትን ሲል ነበር የሚባል ነገር በጣም ኃይለኛ ምስክርነቶች ይወጣሉ። በተመስጦ አገልጋይ በተመስጦ መጸለይ አለበት ብዬ ነው የማስበው። ግርግር መፍጠር የለበትም። አይምሮ ሲያረጋጋ ዝም ብሎ በዛና በዚህ ማለቱ ብዙ ያው እግዚአብሔር እንደወደደ ይሰራል መቼም፣ ግን ይሄ ወሳኝ ነው ብዬ ነው የማስበው። ሌላም ጊዜ እንደዚሁ አጋጥሞኛል። በእንደዚሁ አይነት ጸሎት ማለት ነው ያጋጠመኝ ጊዜ አለ። በተመስጦ እንደዚህ አይነት ቦታ ስትሄዱ ራእይን ሁሉ ትቀበላላችሁ። ለምንድን ነው ሰው ታሞ በጣም የታመመች እህታችን ናት። በጣም ታማለች፣ ተጨንቃለች። ሲመጡ ደስ ብሏት የተፈወሰች ያህል ትዘላለች። ከዛ በኋላ ግን ትንሽ ቆይታ ደግሞ ተመልሳ ትታመማለች። እንደገና ሲመጡ እንዲህ አይነት ነገር ነው ያለው። እግራቸው ሲወጣ ትታመማለች። ተመልከቱ። እኔ ግን የመጨረሻ ላይ በቃ አደጋ ውስጥ በገባች ጊዜ ተነገረኝና ጸልይላት አሉኝ። መጸለይ ጀመርኩኝ። ምን አይነት ጸሎት? ይህንን ያልኳችሁን ጸሎት። ሰፈሯ መግባት ጀመርኩ። በዛ ያለውን በዚህ መንፈስ ተመስጦ ውስጥ እያለሁ እግዚአብሔር ልቤ እንደተከፈተ መንፈሴ ክፍት ለሱ ስለሆነ መንፈስ ቅዱስ ወዲያው መጣ። ከዛ በኋላ ይቺ ልጅ ምንድነው ልክ አገልጋዮች መጥተው ሲጸልዩላት መንፈሱ ለቋት ይሄዳል። መጥተው ይጸልያሉ። የዳነች ይመስላታል፣ ደስ ይላታል። ዘላ ዘላ ድኛለሁ ብላ ሲወጡ ተመልሶ ይገባል። እንዲህ አይነት ሽንገላ ነበር ያ መንፈስ የሚሰራው እና ጌታ አሳየኝ እንዲህ አይነት መንፈስ እንደሚሰራ፣ የሽንገላ እንደሚሰራና እሰረውና ሂድ አለኝ። ተመልሼ ሄድኩ። አስሬው ከዚህ ሄድኩኝ። ከዛ በኋላ በዶክተር የሚዋጋት spirit ነበረ የነበረው መንፈስ የነበረበት። ዶክተር ሁሉ መንፈስ አለው እያልኩ አይደለም፣ ደግሞ ጥንቃቄ አድርጉ። አንዳንዱ ግን መንፈስ የሚዋጋው አለ፣ ተጽዕኖ ውስጥ ያለ ይኖራል። እና እንዲህ አይነት ሰው ጋር ነው የምትሄደው። ያ ሰው ደግሞ እንዲህ አይነት መንፈስ አለበት። ያን መንፈስ እሷ ላይ እየጨመረ ይሄ ውጊያ አለ፣ ይሄ መንፈስ አለ። ስለዚህ በእንደዚህ አይነት ተጽዕኖ ውስጥ ነው ያለችው። የምትሄድበት ቦታ ያ ሰው አያቅም ስለ ራሱ፣ spiritual ተጽዕኖ ነው እንጂ ሰውየው መጥፎ ሆኖ አይደለም።
ዶክተሩ መጥፎ ስለሆነ አይደለም። ስለዚህ ያን መንፈስ ሂድና እሰር፣ ከዛ ይወጣል አለኝ መንፈስ ቅዱስ። ሄጄ ጸለይኩ፣ ነፃ ወጣች ማለት ነው። ያቺ እህት ነፃ ወጣች። መንፈሱም ወጣ ገባ የሚለው ታስሮ ጠበቀኝ። አስሬው ሄድኩኝ ከዚህ ሆኜ፣ ከዛ በኋላ ነፃ ወጣች። ልላችሁ የፈለግኩት ይሄ ጌታ የሰራው ስራ ነው፣ የኔ ስራ አይደለም። ግን ጌታ ጥበብ የሚሰጣችሁ በተመስጦ ውስጥ ሆናችሁ ለእነኛ ሰዎች ተሰምቷችሁ ስትጸልዩ፣ እዚህ ላይ ምንድን ነው አገልጋዩ ያደረገው? በጣም ተመስጦ እስኪያፍር ድረስ ሰውየውን አየው ይላል። በዚህ ሁኔታ ውስጥ ነበረ። በሌላ ሁኔታም ስንመለከት ሁለተኛ ላይ ለጸሎታችን ዋና አስፈላጊ ነው። ጸሎት ከተመስጦ ጋር አብሮ የሚሄድ ነገር ነው። ተመስጦ ጋር ለምን ስንጸልይ አይምሯችን ከተበተነ፣ ስንጸልይ ትኩረት ካላረግን፣ አንድ ጊዜም ትዝ ይለኛል፣ አንድ ልጨምርላችሁና እዚህ አዲስ አበባ ከመጣ በኋላ ያጋጠመኝ ነውና ብዙ ነጋዴ የተወሰኑ ነጋዴዎችም አሉ፣ ጸልይልን ብለው አብረን ገባን። አምስት ስድስት እንሆናለን። Guest house ገባን እና አንድ ልምምድ ነው እዛ ውስጥ ያለማመድኳቸው። አሁን የምናደርገው መርካቶ ላይ በአየሩ ላይ እንንሳፈፋለን። በተመስጦ ሆነን በእያንዳንዱ ሰፈር እየገባን ጦር እንደገባ ያህል spirit ኡ እንዲሰማው በመንፈስ ይሄን ቤት እየለቀቃችሁ ሂዱ፣ ግቡ፣ ከዛ ሰፈሩን እንጸልያለን፣ አጋንንታዊ ስራ እናፈርሳለን። እንዲህ አይነት ጦር መጣብኝ እስከሚል ክፉ በመንፈስ ተመስጣችሁ ሰፈሩን በእጃችሁ ይዛችሁ እንጸልያለን። አምስት አካባቢ ነን እና መጸለይ ጀመርን። መጨረሻ ላይ በተመስጦ እየጸለይን እየጸለይን ለ3 ቀን ነበር ልንይዝ የገባ ነው ጾም ጸሎት። አንደኛው ቀን ላይ ነው ነገራችን ሁሉ የቆመው። ልክ በዛ ውስጥ እያለን እዛ ስፍራ ላይ ችግር መፈጠር ጀመረ። ከመርካቶ ሰዎች ይላካሉ። እንዲና እንዲሆነ አንተ ቤት ላይ፣ አንተ ሱቅ ላይ እንዲና እንዲሆነ፣ አንተ ላይ እንዲ እንዲ እንዲሆነ፣ ይሄኛው ተጠርቶ ሲሄድ በስልክ፣ ይሄኛው ተጠርቶ ሲሄድ መጨረሻ ብቻዬን ቀረሁ። ብቻዬን ቀረሁ። ለምን መሰላችሁ? ውጤታማ ጸሎት ስለጸለይን፣ ጠላት ስለቀጠቀጥን፣ በብዙ በሌላ ጥበብ አድርጎ እንዲህ እንዲህ ሰርታችኋል፣ እዚህ ቤት እንዲህ ሆኗል እየተባሉ በፖሊስ እስከሚጠሩ ድረስ ጠላት ምክንያት እየፈለገ አጠገቤ የነበሩትን ሁሉ ወሰደ። እኔም ዕቃዬን ሰብስቤ በአንድ ቀን ወደ ቤት ገባን ማለት ነው። ውጤታማ ጸሎት ስንጸልይ ውጊያም አለው፣ ውጊያም አለው። ስለዚህ እንዲህ አይነት ጸሎቶች ፍሬያማ ጸሎቶች ናቸው። ዝም ብለን ግርግር ፈጥረን የምንወጣው አይደለም። ስለዚህ ለጸሎት ጸሎታችን በተመስጦ መታጀብ አለበት። በተመስጦ ውስጥ መኖር አለበት። እንዴት እንለማመደው የሚል ነበረ ልንመጣ የነበረው። እንግዲህ ዛሬ እንዴት ነው የምንለማመደው? እግዚአብሔር የተባረከ ይሁን። ዛሬ እንግዲህ ትልቁ ልመጣበት የምፈልገው ይሄ ነው። የብዙዎቻችሁም ጥያቄ ነው። እንዴት exercise እናድርግ ተመስጦን፣ እንዴት ነው ወደዚህ ልምምድ የሚገባው የሚል ነበረና አጭር ጸሎት ጸልዬ የዛሬውን ደግሞ ይችን ብዙ ሄጃለሁ በመግቢያው ላይ። እግዚአብሔር አባታችንና አምላካችን ሆይ፣ አሁንም ደግሞ መንፈስ ቅዱስ ያስተምራችኋል ተብሎ እንደተጻፈ መንፈስ ቅዱስ አስተምረን በጌታ በኢየሱስ ክርስቶስ ስም። አዎ፣ እኔ ገና ብዙ እምላችሁ ነገር ነበረ፣ ነገር ግን አሁን አትችሉትም እንዳልክ፣ መንፈስ ቅዱስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል እንዳልክ፣ መሪያችን አንተ ነህ፣ አስተማሪያችን አንተ ነህ። አሁንም በመንፈስ ቅዱስ በመንፈስህ እንድታስተምረን እንጸልያለን። የሚሰሙትን ሁሉ እንድታስተምራቸው በኢየሱስ ስም ጸለይኩ። አሜን። አሁን ታዲያ ምንድነው እሱ? ብዙዎቻችሁ ከዚህ በፊትም እንዴት እንለማመደው፣ exercise ውስጥ እንዴት እንግባ፣ በተግባር። እውነት ነው፣ ተግባር የሌለው ክርስትና ዝም ብሎ ነው የሚሆነው። እና አንደኛ መጽሐፍ ቅዱስ ጥቅሶችን መምረጥ ያስፈልገናል። ከመጽሐፍ ቅዱስ ጥቅሶች መምረጥ ያስፈልጋል። ለምሳሌ ዛሬ ልጸልይ ነው ስንል የምንጸልይበት ብዙ ጊዜ ደስ የሚለኝ እኔ ብጸልይ በምድራዊ ነገር ላይ ማተኮር ሳይሆን በሰማይ በተጻፉልን የተነገሩን ብዙ ቃላቶች አሉ። በአብ ቀኝ የተቀመጠ፣ በአብ ቀኝ የተቀመጠ እሱን አስቡት፣ በዛ የተቀመጠውን ክርስቶስን አስቡት ይላል። እልፍ አላፋት መላእክቶች የከበቡት እንደሆነ መጽሐፍ ቅዱስ ይናገራል። ስለ ብዙ በሰማይ ስፍራ የተጻፈልን ብዙ ነገሮች አሉ፣ ልንመሰጥባቸው የሚገቡ ብዙ ነገሮች አሉ። አንደኛው ግን መጽሐፍ ቅዱስ በሰማይ ያለውን በማሰብ፣ በሰማይ ያሉ ጥቅሶችን በማንበብና እነኛ ጥቅሶች ላይ ምንድን ነው መጸለይ፣ እነኛ ጥቅሶችን በደንበኛ በመንፈሳችን በተመስጦ ውስጥ ገብተን ከዚህ ቃላቶች ውስጥ መግባት፣ ወደ ውስጥ መግባት ማለት ነው። ምሳሌ አንድ ሰው ለምሳሌ ስለ አንድ ሰው ብንናገር፣ አንድ ሰው ፍቅረኛ ቢኖረው፣ የሚወዳት ፍቅረኛው፣ ገና ወደ ጋብቻ ያልሄዱ ፍቅረኛው ቢኖረው ምንድን ነው የሚያደርገው? ስለዛች እህት እቤቱ ቁጭ ብሎ መንገድ ላይም በተመስጦ ሆኖ ያያል፣ ያደንቃል። ዓይን ሊሆን ይችላል፣ ፊት ሊሆን ይችላል፣ ባህሪዋን ሊሆን ይችላል። ብቻ አንድ ሰው የሚወደውን እንኳን እጮኛውን ወይም ደግሞ friend ኡ ጓደኛውን በሐሳቡ እየሳለ ምን ያደርጋል? ተመስጦ ውስጥ ይገባል። በዛ ተመስጦ ውስጥ ገብቶ ያደንቃል። ስለዚህ እኛ ደግሞ ክርስቶስ ኢየሱስን ጌታችንን ብዙ የሰራልንን ብዙ ነገር ያደረገልንን ወደዚህ ጌታ በተመስጦ መገስገስ መቻል እንችላለን። በተመስጦ ውስጥ ገብተን እሱን ማድነቅ እንችላለን። ያ ማለት መንፈሳዊን ነገር አስበናልና መንፈሳዊን ነገር እያየን ነውና ውስጣችን ምን ይሆናል? Build ይሆናል። በቃ ማደግ ይጀምራል፣ መለወጥ ይጀምራል። ሳናቀው spiritual ነገር መንፈሳዊ ነገር በላያችን ላይ መምጣት ይጀምራል። ደስታ ወደ ላያችን መምጣት ይጀምራል። ስለዚህ በመጽሐፍ ቅዱስ ውስጥ ያሉትን መጀመሪያ ቃሎችን ማወቅ ይገባል። ዛሬ ዛሬ ለቃሎች ቦታ የለንም፣ ለቃሉ ስፍራ የለንም። ቃል ከሌለን ከባድ ነገር ነው። ጸሎታችን እንኳን ቃል ከሌለው ዋጋ ቢስ ነው የሚሆነው። ስለዚህ ቃል እንይዛለን፣ ከቃል ውስጥ በቃሎቹ እንመሰጣለን። ይሄ ነው። ለምሳሌ እኔ ብዙ ጊዜ የምመሰጥበት የእግዚአብሔር ቃል አለ። ዕብራውያን 12 ከቁጥር 18 24 ላይ በጣም ደስ የሚለኝና ወደ መንፈሳዊ ዓለም በፊትም እገባበት የነበረው ቃል ነው። ይሄ ዕብራውያን 12:18 ላይ እናንተ አንብቡት። ሊዳሰስ ወደማይችል ወደ ተቃጠለው ወደዚህ ወደ ተራራው እያለ ወይም ደግሞ ላንብበው፣ ደስ የሚል ስፍራ ነው። ዕብራውያን ላይ ላንብበውና እንደዚህ የሚል ቃል አለ። በኢየሱስ ክርስቶስም ላንብበው፣ ለእናንተም ለመመሰጫ እንዲሆን እፈልጋለሁ። ይህንን ቃል መናገር እፈልጋለሁ። እንደዚህ ይላል። ከ18 ጀምሮ ላንብበው። ሊዳሰስም ወደሚችለውም ወደሚቃጠለውም እሳት፣ ወደ ጭጋግም፣ ወደ ጨለማውም፣ ወደ አውሎ ንፋሶችም፣ ወደ መለከትም ድምፅ፣ ወደ ቃጠሎችም ነገር አልደረሳችሁምና ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካው ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስከሚል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክትም በሰማያትም ወደ ተጻፈው ወደ በኩራት ማህበር የሁሉም ዳኛ ወደሚሆነው ወደ እግዚአብሔርም ፍጹማንም ወደ ሆኑት ወደ ጻድቃንም መናፍስቶች የአዲስም ኪዳን መካከለኛ ወደሚሆነው ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መረጨት ደም ደርሳችኋል ይላል። ይህን እንግዲህ ዕብራውያን ጸሐፊ ሲናገረው ምንድን ነው እሱ ስለዚህ ነገር የሚናገረው? እንግዲህ በዚህ ውስጥ ብትገቡ ደስ ይለኛል። ዕብራውያን የተጻፈው ከችግር የተነሳ፣ ከመጣባቸው ተጽዕኖ የተነሳ፣ ክርስቲያኖች ላይ ከመጣው ተጽዕኖ የተነሳ ወደኋላ ለማፈግፈግ በሚያስቡት፣ ወደ ኋላ ለማለት፣ የእምነታቸውን ለመልቀቅ፣ ወደ ነበረው ወደ ሕግና ወደ ሙሴ ስርዓትና ወደ አባቶች ወግ ለመሄድ የሚያስቡ እንዲህ አይነቱ ክርስቲያኖችን address ያደረገ መልእክት ነው ይሄ መልእክት። እና ምንድን ነው የሚላቸው? ወደሚዳሰሰው ሙሴ እንኳን እፈራለሁ እንቀጠቀጥማለሁ እስከሚል የሚያስፈራ ተራራ ላይ የተገለጠው ጋር እንኳን ሙሴ ሊያቀርባችሁ እሱ እንኳን መቅረብ አልቻለም። አንደኛ ደግሞ በእንስሳ በበግ ነበር የሚቀርቡት፣ ደም አፍስሰው እንስሳ ነበር የሚቀርቡት። አሁን ግን እንስሳ እንኳን እንዳይቀርብ ተባለ። ስለዚህ ተራራ እንኳን የማያስነካው ስርዓት ጋር ለምን ትሄዳላችሁ? የኢየሱስ ደም ግን ይላል፣ የክርስቶስ ከአቤል ደም ይልቅ የሚናገረው የኢየሱስ ደም ግን እግዚአብሔር ከተማ ይከታችኋል ይላል። ወደ እግዚአብሔር ከተማ ውስጥ ትገባላችሁ ይላል። እኔ ወደፊት ብዬ አልልም፣ አሁንም እገባለሁኝ። አንዳንዶች እንዴ እገባለሁ ይላል፣ ነውር ነው ምናምን ይላል። እኔ በራሴ አልገባም፣ ምንም አቅምም የለኝም። የእኔ ተራራም አያስነካም። የክርስቶስ ኢየሱስን ደም ግን በመረጨትና በክርስቶስ ደም በመንጻት ግን የመግባት ድፍረት አለን። ስለዚህ ስንጸልይ እልፍ አላፋት መላእክቶች ያሉት ጋር፣ እዛ ያለው በአብ ቀኝ የተቀመጠው በጉ ጋር እዛ ሄጄ የማምለክ ስልጣን አለኝ። በመንፈሴ ገስግሼ የመጸለይ መብት አለኝ። ክብር ለኢየሱስ ይሁን። እንግዲህ ይህንን ስል እንዴት ነው ይህን ቃል ይዤ እንደተፈቀደልኝ አውቄ በክርስቶስ ደም ታጥቤ በክርስቶስ ስም ነጽቼ ሶስተኛ ሰማይ እንኳን ጳውሎስ ሄዷል፣ እንደኛው ሰው ነው ይላል። ኤልያስም እንደኛው ሰው ነው። ስለዚህ በዚህ መንፈስ ውስጥ ሆኜ ገሰግሳለሁ። ጸሎቴን በእግዚአብሔር ፊት አደርጋለሁ። በዛ በዙፋኑ ፊት አደርጋለሁ። ከእልፍ አላፋት መላእክቶች ጋር፣ ከቅዱሳን ነፍሳት ጋር በዛ ውስጥ ገብቼ አመልካለሁ። ማንም አይከለክለኝም። ደሙ ኃይሌ ነው። ደሙ ሞገሴ ነው። ደሙ ቅድስናዬ ነው። ስለዚህ እዛ ገብቼ አምልኬ እወርዳለሁ። ከዛ በኋላ ያን አይነት ልምምዶች ነበሩኝ። እንዲህ አይነት ጥቅሶች ይዘን መጸለይ እንችላለን። እግዚአብሔር በዚህ አያዝንም። ለምን እኔ ጋር አሰበ አይልም። ዙፋኔ ጋር እንዴት መጣብኝ አይልም። የመጣሁት በክርስቶስ ደም ነው። ክብር ለኢየሱስ ይሁን። እንግዲህ አጠር ባለ ሁኔታ ነው ይሄን የገለጽኩላችሁ። የሚቀጥለው ደግሞ ሁለተኛ ደግሞ መጽሐፍ ቅዱስ ላይ በተመስጦ ማንበብና መጽሐፍ ቅዱስ ራሱ በተመስጦ ማንበብ እንዴት ነው exercise የምናደርገው የሚለው ስለ መጽሐፍ ቅዱስ የሚቀጥሉ አሉ። በየዕለቱ በተግባራችን እንዴት concentration እንለማመዳለን፣ በተፈጥሮ መመሰጥ እንዴት ነው? እነኚህን ነገሮች እንግዲህ በቀጣይ ደግሞ የምናያቸው ይሆናል። እግዚአብሔር የተባረከ ይሁን። እንግዲህ ከሰዓት አኳያ ፈጠን ፈጠን እያልኩ ነው ያለሁትና ክብር ለእግዚአብሔር ይሁን። እንዴት እንለማመድ የሚለው ይህን ይመስላል። እንግዲህ በሚቀጥለው ጊዜ ደግሞ የሚቀጥለው ሳምንት ላይ ሰኞ የሚቀጥል ፕሮግራም አለን። ይህን አያመልጣችሁ፣ ተከታተሉት። ወይም በዩቲዩብ ደግሞ የምትከታተሉ ቀጣይ ቀጣዮችን እየፈለጋችሁ መሀል ላይ የምትመጡ ሰዎች ግን ግራ ስለምትጋቡ ከመጨረሻው ጀምሩና ሁሉንም ማየት ጀምሩ። መሀል ገብቶ መሄድ ያደናግራልና። ስለዚህ እግዚአብሔር የተባረከ ይሁን። ዛሬ ላይ እንግዲህ ዕብራውያን 12 ከቁጥር 18 24 ድረስ እናንተ አንብቡትና መብት አለን ስንጸልይ ወደ ሰማይ ሶስተኛ ሰማይ ሄጄ ነው የመጣሁት ይላል። እኔም መሄድ አለብኝ። የክርስቶስ ደም ነው እዛ የሚያስገባኝ፣ የኔ ብቃት አይደለም። ጳውሎስም የገባው በራሱ ብቃት አይደለም፣ በክርስቶስ ደም ነው። ክብር ለኢየሱስ ይሁን። ጌታ ዘመናችሁን ይባርክ። ቀጣይ እንግዲህ የሚቀጥለውን ክፍል ደግሞ እንዴት በመጽሐፍ ቅዱስ ተመስጦን እናሳድጋለን የሚለውን እናያለን። ሌሎቹንም ቀጥለን እናያለን። ጌታ ይባርካችሁ። የለውጥ ዘመን የድል ዘመን ይሆንልናል። ሁል ጊዜ ሄዶ መምጣት ብቻ ቤተክርስቲያን ሳይሆን በቤታችሁና በኑሯችሁ እንድትገለጡ፣ ጌታን exercise እንድታደርጉ፣ እሱን እንድታውቁ፣ እሱን መሽተት እንድትጀምሩ ለዚህ ነው ይሄን ፕሮግራም እንግዲህ ተመስጦ ማስተምረው። ጌታ ዘመናችሁን ይባርክ። አመሰግናለሁ።